የተወደዳችሁ ወንድሞቼና እህቶቼ፣ እንደገና ሁላችሁንም ሰላም ልላችሁ እወዳለሁኝ። ዛሬ የመጽሐፍ ቅዱስ ወንዶች በሚል የጀመርነውን ትምህርት ከአዲስ ኪዳን ዘኬዎስን የምንመለከትበት ቀን ነው። የዘኬዎስን ሕይወት እናያለን። ከዘኬዎስ ሕይወት ጌታ ምን እንደሚያስተምረን ርዕሳችን ከስስታምነት ወደ ለጋሽነት ይላል። ሉቃስ ምዕራፍ 19 ቁጥር 5ን አነባለሁ። ሉቃስ ምዕራፍ 19 ቁጥር 5። ኢየሱስም ወደዚያ ስፍራ በደረሰ ጊዜ አሻቅቦ አየና፣ ዘኬዎስ ሆይ፣ ዛሬ በቤትህ እውል ዘንድ ይገባኛልና ፈጥነህ ውረድ አለው ይላል። ኢየሱስም ወደዚያ ስፍራ በደረሰ ጊዜ አሻቅቦ አየና፣ ዘኬዎስ ሆይ፣ ዛሬ በቤትህ እውል ዘንድ ይገባኛልና ፈጥነህ ውረድ። እንጸልይ። በሰማይ ያለህ ቅዱስ እግዚአብሔር አባታችንና አምላካችን፣ ይህንን እድል ደግሞ ስለሰጠህን፣ ዛሬ ደግሞ ቃልህን ልታስተምረን በቅዱስ መንፈስህ አማካኝነት ልባችን ልትናገረን ስለተዘጋጀ እናመሰግንሃለን። ጌታ ሆይ፣ ቅዱስ መንፈስህ ስናገረን እኛም ደግሞ ሰምተን መታዘዝ እንድንችል አንተ እርዳን። በመንፈስ ቅዱስ አማካኝነት በተለየ መንገድ ለልባችን እንድትናገር እንጸልያለን። እኔን ባሪያህን ሰሚዎችን ሁሉ ባርከን፣ በልጅህ በኢየሱስ ስም አሜን። መጽሐፍ ቅዱሳችንን ስናነብ ጌታ ኢየሱስ የብዙ ሰዎችን ቤት እንደ ጎበኘ እንመለከታለን። ነገር ግን ራሱን በራሱ ወደ ሰዎች ቤት የጋበዘበትን ጊዜ እኔ አላነበብኩም። እና ጎብኘን፣ ወደ ቤታችን ግባ ስባል ይሄዳል እንጂ ራሱ ወደ ቤት ልሂድ ብሎ የጠየቀበትን ጊዜ አላነበብኩም። ፈልጉኝ ታገኛላችሁ፣ ታገኙኛላችሁ ነው ያለው። ኃጢአተኛው ራሱ የዳዊት ልጅ ሆይ ማረኝ እያለ ይጮኻል። ጌታም ቀርቦ ይረዳዋል። ነገር ግን ጌታ አንዳንድ ጊዜ ላልፈለጉት የሚገኝበት ጊዜ አለ። ሕዝቡ ያልሆኑትን ሕዝቤ የሚልበት ጊዜ አለ። የመጀመሪያውን እርምጃ እሱ ይወስዳል። መጽሐፍ ቅዱሳችንን ስናነብ ከአባቱ ቤት የኮበለለው ልጅ ልነሳና ወደ አባቴ ልሂድ አለ። ዓይነ ስውሩ የዳዊት ልጅ ሆይ ማረኝ እያለ ራሱ ጮኸ። በዘኬዎስ ታሪክ ግን የምንመለከተው ጌታ ራሱ ወደ ዘኬዎስ ቤት ሄጄ እውል ዘንድ ይገባኛል ስል ነው የምንመለከተው። ይገባኛል የሚል ቃል እዚህ ላይ በጣም ጠቃሚ ቃል ነው። በሌላ ስፍራም እናነባለን። ለምሳሌ በዮሐንስ ወንጌል 4:4 በሰማርያ ማለፍ ግድ ሆነበት ይላል። እዚያ የሚድኑ ነፍሳት እንዳሉ ያውቃል። ግድ ሆነበት። እንደገና በዮሐንስ ወንጌል 19 ቁጥር 4 ቀን ሳለ የላከኝን ሥራ አደርግ ዘንድ ይገባኛል። ወደ ዘኬዎስ ቤት ሄጄ ውል ዘንድ ይገባኛል። በሰማርያ ማለፍ ግድ ሆነበት። ቀን ሳለ የላከኝን ሥራ አደርግ ዘንድ ይገባኛል። በፈሪሳውያንና በጸሐፊዎች እጅ አልፌ ወደሚሰጥበት ወደ ኢየሩሳሌም ሊሄድ ይገባኛል የሚልም አለ። በኢያሪኮ ከዚህ ቀራጭ ቤት ሌላ ብዙ ቤቶች አሉ። ከዘኬዎስ የተሻለ የሕይወት ዘይቤ ያላቸውም ጥሩ ሰዎችም በከተማይቱ ሞልቷል። ዘኬዎስ ጌታ ኢየሱስን ወደ ቤተ ግባ ብሎ እሱ ራሱ አልጋበዘውም። ግን ጌታን ለማየት ጉጉት ነበረው። ትልቅ ጉጉት ይታያችሁ። ዘኬዎስን የሚያክል ትልቅ ሰው ዛፍ ላይ መውጣት አልነበረበትም። ለስሙ ለክብሩ ጥሩ አይደለም። ትልቅ ሰው ዛፍ ላይ አይወጣም። ሰው የፈለገውን ይበል፣ ኢየሱስ የተባለ አዳኝን በዓይኑ ሳያይ እንዲያመልጠው አልፈለገም። የፈለገ ይሁን፣ ልስቁ የሚፈልጉ ሰዎች ካሉ ይሳቁ፣ እኔ ግን ኢየሱስን አየዋለሁኝ ዛፍ ላይ ወጥቼም ቢሆናል ይገባኛል አለ ጌታ ኢየሱስ። ወደ እንደዚህ አይነቱ ሰው ቤት ለመግባት ጌታ ኢየሱስን ማንም ሰው አላስገደደውም። የፍቅር ግዴታ አለበት። ይህንን ሰው ልባርከው ፈልጓል። ምን እንደሚሰራ ያውቃል። ኃጢአተኛ መሆኑንም በደንብ ያውቃል። ኃጢአቱ ምን እንደሆነም ለይቶ ያውቃል። ጌታ ዘኬዎስን አሻቅቦ አየና ዘኬዎስ ዛሬ ውረድ ውረድ፣ ዛሬ እቤትህ ልውል ይገባኛል አለ። አየው። እናት የታመመ ልጇን ስታይ የሚሰማት አይነት ስሜት ተሰማው። ጌታ ኢየሱስ ዘኬዎስን ባየ ጊዜ አንድ ደግ ሰው የተራበ ሰው ልሞት የተቃረበ ሰው ሲያይ የሚሰማው አይነት ስሜት ተሰማው። የርኅራሄ ስሜት ተሰማው ጌታ ኢየሱስ ዘኬዎስን ሲያይ። ወይም ደግሞ በውሃ ውስጥ በመስጠም ላይ ያለ ሰው ስታዩ ይገባዋል ይህ ሰው ወይስ አይገባውም እያላችሁ አትሟገቱ። እንደዚህ አይነት ስሜት ተሰማው ጌታ ኢየሱስ። ይህንን ሰው ሳይባርከው ላለማለፍ ወሰነ። በቃ ወደ ቤቱ ገብቶ ለመዋል፣ ከዚያም ዘልቆ ወደ ልቡ ገብቶ ለማደር፣ የዘኬዎስን የቀረውን ዘመኑን ሁሉ ደስተኛ ለማድረግ ወሰነ ጌታ ኢየሱስ። ያንን እንዲያደርግ ፍቅር አስገድደው። ወገኖቼ ጌታ ኢየሱስ ትናንትናና ዛሬም ለዘላለም ያው ነው። ፍቅሩ አልተቀነሰም። ወደ ኃጢአተኞች ቤት ለመግባት ለመባረክ ያለው ፍላጎትና ረሃብ አሁንም ያው ነው። ዛሬም የዘኬዎስ ቤት ጥሩ ሽታ የነበረው ቤት አልነበረም። በዚያ ዘመን እንደ ቀራጭነት የሚጠላ ስራ የለም። በቅኝ ገዢዎቻቸው ተቀጥረው ከራሳቸው ወገን ከሚገባው ግብር በላይ የሚያስከፍሉ ስግብግብ ባንዳ ተብለው ይታሰቡ ነበረ። የአይሁድ አስተማሪዎች አንድ ሰው ቀራጮችን ቢያታልላቸው ኃጢአት የለበትም ነው የሚሉት። ቀራጭን ማታለል ይቻላል የሚል እምነት ነበራቸው። ዘኬዎስ መጥፎ ስም የነበረው ሰው ነበረ። ሰዎች በተለይ አይሁዶች ወደ እሱ ቤት አይገቡም፣ አብረውት ቡና ሻይ አይጠጡም። የተወገዘ ሰው ነበረ። ይጠሉት ነበር፣ ይፈሩትም ነበረ። ስለ ኃጢአትና ኃጢአተኞች ስወሳ በዚያ አካባቢ የዘኬዎስ ስም ሳይጠቀስ አያልፍም ነበር ይሆናል። ምክንያቱም ቀራጭ ነበረና። ምናልባትም ዘኬዎስ በአይሁድ ሸንጎ ውሳኔ ከቤተ ክርስቲያኑ የተባረረ ሰው ሊሆን ይችላል። ጌታ ኢየሱስ ሰዎችን ሲያድን በአካባቢው ያላቸውን ተቀባይነት፣ ተሰምነት ከግንዛቤ አስገብቶ አይደለም። ጥሩ ስም ባህሪ ያላቸውን መርጦ አይደለም። የተበላሸ ታሪክ ያላቸውን የተናቁትን ቀራጮች መርጦ ራሱን ይገልጥላቸዋል። ይህ ነው ጸጋ ወገኖቼ፣ ይህ ነው ጸጋ። ስለዚህ ዘኬዎስን ዛሬ እቤትህ እውል ዘንድ ይገባኛል፣ ፈጥነህ ውረድ አለው። ጌታ ታላቁን የጸጋውን ኃይል ለመግለጽ ወይም ለማሳየት ፈለገ። የጸጋው መገለጫ የሆነውን ወይም ሊሆን የሚችለውን ኃጢአተኛ ፈለገ። ያንን ኃጢአተኛ ለውጦ ቅዱስ ዕቃው ሊያደርገው ወሰነ። ጌታ ያሰበው ተሳካለት፣ ተሳካለት። እሱ ወደ ቤቱ ከገባ በኋላ የዘኬዎስ ሕይወት ተለወጠ። ከሀብቱ ግማሹን ለድሃ ለመስጠት ወሰነ። ዘኬዎስ መውሰድ ብቻ የሚወድ፣ መቀበል ብቻ የሚወድ የነበረ፣ መስጠትን አጥብቆ የሚጸየፍ፣ የሚጠላ፣ አሁን መስጠት የሚወድ ሆነ። ጌታ ኢየሱስ ክርስቶስ ቤቱ ከገባ በኋላ ዘኬዎስ ይህንን ውሳኔ የወሰነው በጌታ እንደገና አዲስ ሆኖ እንደተወለደ ወዲያውኑ ነበረ። በአዲስነቱ ይህንን ካደረገ በኋላ ቆይቶ ደግሞ ምን እንዳደረገ አላውቅም። በጌታ ጸጋ መንጠቅ፣ መቀማት፣ ማታለል ብቻ የሚያውቁ ሰዎች ሊለወጡ ይችላሉ። መንጠቅ፣ ማታለል ብቻ የሚያውቁ የዘኬዎስ እጆች ተለወጡ። ኑና ውሰዱ የሚሉ ለመስጠት የሚዘረጉ እጆች ሆኑ። በእኔ ውስጥ ምንም መልካም ነገር የለም ብላችሁ በራሳችሁ ተስፋ የቆረጣችሁ አላችሁ። ጌታ ከፈቀዳችሁለት መጥፎውን ወደ መልካም ለውጦ እናንተንም ሌሎችን የሚያዩአችሁንም ሊያስደንቅ ይችላል። እኛ ረሃቡና ጥማቱ ሲኖረን ጌታ ኢየሱስ እንግዳችን እንዲሆን ከልብ ከፈለግነው እናገኘዋለን። ጽድቅን ከተራብንና ከተጠማን እንጠግባለን። በቃል ውስጥ ማንም የተጠማ ቢኖር ይምጣና ይጠጣ ይላል። በዚህ ስፍራ የተቀመጠው መስፈርት መጠማት ብቻ። እነሆ በደጅ ቆሜ አንኳኳለሁ ይላል ጌታ። በተዘጋ ደጅ ቆሞ የሚያንኳኳ የተከፈተ ደጅ ካገኘማ ደስታውን አይችለውም። ጌታ ኢየሱስ በዘኬዎስ ቤት ስለገባ በዘኬዎስና ወደ ቤቱ በገባው እንግዳ በኢየሱስ ላይ ያጉረመረሙ ሰዎች ነበሩ። 19ኛው ምዕራፍ ሉቃስ ቁጥር 7ን ስናይ ሁሉም አይተው ከኃጢአተኛ ሰው ጋር ሊውል ገባ ብለው አንጎራጎሩ ይላል። ወገኖቼ፣ ጌታ ኢየሱስ ወደ ቤታችሁ ሲገባ በሕይወታችሁ ለውጥ ስታዩ በእናንተና በጌታችሁ የሚያጉረመርሙ ሰዎች ይኖራሉ። ከዚህ በፊት በኃጢአት ስትኖሩ ምንም ያላሉ አሁን እንደ ጌታ ፈቃድ መመላለስ ስትጀምሩ አክራሪ ሊሏችሁ ይችላሉ። ታዲያ ጌታ ኢየሱስ ወደ ሕይወታችሁ ሲመጣ መስቀሉን ይዞ ነው። መስቀሉንም ይዞ ነው። ታዲያ እኛስ መስቀሉን ለመሸከም በሱ ምክንያት ልንነቀፍ ፈቃደኞች ነን? ዘኬዎስ ግን ቆሞ ጌታን፣ ጌታ ሆይ፣ ካለኝ ሁሉ እኩሌታውን ለድሆች እሰጣለሁ፣ ማንንም በሐሰት ከስሼ እንደሆነ 4 እጥፍ እመልሳለሁ አለ። ይሄ ነው ጸጋ ሲገባ የሚሆነው። ወደ ቤቱ የገባውን እንግዳ ዘኬዎስ ጌታዬ፣ ጌታ ሆይ አለው። እሱ ጌታ ከሆነ በእውነት ጌታ እንዲሆን ልንፈቅድለት ይገባል። አድርጉ የሚለንን ሁሉ ልናደርግና ልንታዘዘው ይገባል። እሱ ጌታችን ካልነው ማንኛውንም ርኩሰት ከሕይወታችን ማስወገድ አለብን። ኃጢአትና እሱ አብረው ሊቀመጡ አይችሉም። በነገር ሁሉ እሱን መምሰል አለብን።
እሱ እንግዳችን ከሆነ ለሱ መቆም አለብን። ጌታ ወደ ኃጢአተኛ ቤት ለምን ገባ ብለው ሲያጉረመርሙ ዘኬዎስ ሕይወቱ መለወጡን ተናገረ። በሌላ አነጋገር አሁን እኔ ተለውጫለሁ፣ ከሰው በግፍ ወስጄ ከሆነ 4 እጥፍ አድርጌ መልሳለሁ፣ ካለኝ ገቢ ደግሞ ግማሹን ለድሃ እሰጣለሁ አለ። ይኸው ነው እርሱ ቤተ ስለገባና ሕይወትን ስለለወጠ ነው። ለሱ መቆም፣ ለሱ መከላከል መቆም ማለት የተለወጠ ሕይወት መኖር ነው። ተቃዋሚዎችን አፋቸውን የሚያስይዘው ጌታ ቤታችን በመግባቱ ምክንያት በሕይወታችን የታየው ለውጥ ነው። ምን ይላሉ ለውጥ እያዩ? ክርስትናን የሚጠሉ ልጆች ያሉት ሰው ብዙ እንደው ስለ ክርስትና ከመስበክ ይልቅ በሕይወቱ የመጣውን ለውጥ በማሳየት አፋቸውን ሊዘጋ ይችላል። ወደ ቤታችን የመጣው እንግዳ እንዳይወቀስ መከላከል የምንችለው የተቀደሰ ሕይወት በመኖር ነው። ይህ እንግዳ ኢየሱስ የሚባል ከመጣ በኋላ እኮ የእሱ ሕይወት ተለውጧል፣ የድሮ እኮ አይደለም ይላሉ ማለት ነው የሚያዩ ሰዎች። እንግዳው ቤታችን ስገባ ምን ይሆናል? የምንከፍለው ዋጋ ይኖራል። ጌታ ኢየሱስ የሰው ጠላቶቹ ቤተሰቦቹ ይሆናሉ ብሏል። ከቤት ይሁን ከውጭ ተቃውሞ ሊያጋጥም ይችላል። ግን እንግዳችን ከወለድነው ልጃችን ይሁን ከትዳር ጓደኛችን ይበልጥብናል። በእሱና በእኛ መካከል ማንም እንዲገባ ልንፈቅድለት አይገባም ወገኖቼ። ቤታችን ኢየሱስን የመሰለ እንግዳ ለማስተናገድ ብቁ ሆኖ መገኘት አለበት። በአንዳንድ ቤቶች ጌታ አንድ ሌሊት ማደር እንኳን አይችልም። ጭቅጭቁ፣ ጩኸቱ፣ ንግግራችን፣ የምንበላው የምንጠጣው እሱን የማያስደስተው እንዳይሆን መጠንቀቅ አለብን። ቤታችን ክፉ ከተባለ ነገር ሁሉ የጸዳ ሊሆን ይገባዋል። ወደ ቤታችን ሰይጣን ተጋብዞ ከሆነ ጌታን ደግሞ ልንጋብዝ አንችልም። ምክንያቱም አብረው ተስማምተው ሊቀመጡ አይችሉም። ሰይጣን ባመፀ ጊዜ በሰማይ እንዲኖር አልተፈቀደለትም። አመፅና ኢየሱስ አብረው አይኖሩማ። ጌታ የስጋ ምኞትና የአይን አምሮት ትዕቢት ባለበት ቤት ሊቀመጥ አይችልም። እሱ የሚጸየፋቸውን ነገሮች ለማስወገድ ፈቃደኞች መሆን አለብን። እኛ ፈቃደኞች ስንሆን ታዲያ ጽዳቱን እሱ ሊያግዘን ይችላል። ራሱ እንግዳችን ሊያግዘን ይችላል። ነገር ግን ፈቃጆቹ እኛ ነን። እንግዳችንን ማስቀየም የለብንም። ቤታችን የካህኑ ኤሊ ቤት አይነት ሳይሆን የአብርሃም ቤት መምሰል አለበት። እግዚአብሔር ስለ አብርሃም እንዲህ ብሎ መሰከረ። ዘፍጥረት ምዕራፍ 18 ቁጥር 19ን ስናነብ ጽድቅንና ፍርድን በማድረግ የእግዚአብሔርን መንገድ ይጠብቁ ዘንድ ልጆቹንና ከሱ በኋላ ቤቱን እንዲያዝ አውቃለሁና። እንደዚህ አይነት ቤት ሆኖ መገኘት አለበት ቤታችን። ቤታችን እንደ ፊልጵስዩስ እስር ቤት ጠባቂ ቤት እኛም ቤተሰባችን በሙሉ የምንድንበት እንዲሆን ጠዋት ማታ መጸለይ አለብን። ለእንግዳችን ለኢየሱስ ካለን ሁሉ የተሻለውን እንስጠው። ልባችንን፣ ሙሉ ትኩረታችንን፣ ሕይወታችንን እንስጠው። የተሻለው ድሮ የሀገረ ሰዎች ይህንን አስተምረውኛል። ለወንጌል ስራ ወደ ገጠር በምንሄድበት ጊዜ ሆቴል የለም። እዛ በምንሄድበት ቦታ የምናድረው በሰዎች ቤት ነው። ስንቅ አንይዝም። አንዳንዴ ለ2 ሳምንት እንቆያለን።
እዛ ያሉ አባሎቻችን ደግሞ የተረፋቸው አይደሉም። ነገር ግን ካላቸው የተሻለውን ይሰጡናል። በተሻለ ቦታ ያስተኙናል። እኛ እዛ እያለን ጥለውን የትም ቦታ አይሄዱም። እኛ ኢየሱስ አይደለንም። እኛ ኢየሱስ አይደለንም። የተደረገልንን ወዲያውኑ የምንረሳ ሰዎች ነን። ብዙ አስተምረውኛል። ጌታ ከኛ የሚፈልገው ፍጹም ልባችንን ነው። ስለዚህ ለእንግዳችን ለኢየሱስ ከሁሉ የተሻለውን እንስጠው። ጌታ ይባርካችሁ። እንጸልይ። ሕያውና ዘላለማዊው እግዚአብሔር አባታችንና አምላካችን እናመሰግንሃለን። ጌታ ሆይ እናከብርህማለን። የኃጢአተኞች ወዳጅ አንተ ስለሆንክ፣ የደካሞች ወዳጅ፣ በሰው ሁሉ ዘንድ ወደ ተጠላ ኃጢአተኛ ቤት የገባ፣ ዛሬ ደግሞ ወደ እያንዳንዳችን ሕይወት፣ ወደ እያንዳንዳችን ቤት እንድትገባ ጸልያለሁኝ። ይህንን መልእክት የሚሰሙትን ወገኖችን አንተ በራቸውን ስታንኳኳ፣ የልባቸውን ደጅ ስታንኳኳ ለአንተ ከፍተው ግባ እንዲሉ በዚህ መልእክት አማካይነት የመለወጥ ኃይልህን እንድታሳያቸው ጸልያለሁኝ። ስለዚህ ጊዜ፣ ስለዚህ መልእክት ተመስገን። እንድንኖርበት እርዳን። በልጅህ በኢየሱስ ስም አሜን።
Lift up the trumpet and loud let it ring. Jesus is coming again. Cheer on, ye pilgrims, be joyful and sing. Jesus is coming again. He is coming, coming again, coming again. Jesus is coming